ክቡራን ተመልካቾቻችን፣ መወዳ መዝናኛችን ደመቅ ብሎ ወደ እናንተ መድረሱን ቀጥሏል። ባሳለፍነው ሳምንት እንግዲህ በመላው ኢትዮጵያ የሚገኙ ዩኒቨርሲቲዎች ተማሪዎቻቸውን በደማቅ ሁኔታ አስመርቀዋል። እኛም ደግሞ እዚህ በከፍተኛ ማዕረግ የተመረቁ ተማሪዎችን ጋብዘናል። ከእነሱ ጋር ቆይታ እናደርጋለን። ያሳለፉት የትምህርት ዓመት ምን ይመስል እንደነበር የተወሰነ እንጨዋወታለን ከእነሱ ጋር። እጋብዛቸዋለሁ። እዚህ ይገኛሉ፣ እናስገባቸዋለን። እባካችሁ። እንኳን ደህና መጣችሁ። አረፍ በሉ። እንኳን ደህና መጣሽ። ተመልካቾቻችን እንግዲህ ቆይታ እያደረግን እየተጨዋወትን ልምዳቸውን፣ ተሞክሯቸውን፣ ያሳለፉትን የትምህርት ትውስታ እየተዋወስን እየተጨዋወትን ቆይታ እናደርጋለን። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በድጋሚ እንኳን ደስ አላችሁ። እንኳን ለዚች ለምትናፍቋት ለምትጓጉላት ውድ ቀን በሰላም አደረሳችሁ።
እንኳን አብሮ ደረሰ።
እንዴት ናችሁ?
ሰላም።
ምርቃት እንዴት አለፈ? ከዛ በፊት እንተዋወቅ። ከየት ዩኒቨርሲቲ እንደተመረቃችሁ፣ ከየት አካባቢ እንደመጣችሁ አንድ ባንድ እንተዋወቃለን። ከአንተን ጀምር። ስምህን አስተዋውቀን ከየት እንደመጣ ንገረን።
እሺ፣ እኔ ዩሱፍ ዘይኑ እባላለሁ። የመጣሁት ከአዳማ ከተማ ነው። የመጀመሪያ ዲግሪን በ architecture ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው የሰራሁት። በቀጣይ ደግሞ የማስተርስ ዲግሪ ከዩኒቲ ዩኒቨርሲቲ አዳማ ካምፓስ ሰርቻለሁ ማለት ነው።
እዛ ነው የምትኖሩ አዳማ?
አዎ፣ አዳማ ነው የምኖረው።
ቅድም ደጅ ላይ ሳየህ የ bachelor ተመራቂ ነበር የመሰልከኝ። በዚህ ፊት ማስተርስ አይጠበቅም ብዬ ወደ በኋላ መለስ ብለን እናወራለን። እንኳን ደስ አለ።
እንኳን አብሮ ደስ አለ።
እንታወቅ አንተንም።
እኔ ቢላል ኢብራሂም እባላለሁ። ከአምቦ ዩኒቨርሲቲ ነው የመጣሁት። Management ነው የመጀመሪያ ዲግሪ ነኝ።
እሺ።
የተወለድኩበት ደግሞ ደቡብ ወሎ ነው።
ደቡብ ወሎ። ከደቡብ ወሎ የት ተማርክ?
አምቦ ዩኒቨርሲቲ።
አምቦ ዩኒቨርሲቲ። ጥሩ ነው። Challenge ኡን ምናምን ወደ ኋላ መለስ ብለን እናወራለን። ወንድሜ እንታወቅ አንተንም።
ስሜ ጀዋር አህመድ እባላለሁ። የተማርኩት ሀዋሳ ዩኒቨርሲቲ በፋርማሲ ነው graduate ያደረኩት። ተወልጄ ያደግኩት ደቡብ ወሎ።
ከደቡብ ወሎ ሀዋሳ።
ሀዋሳ።
እሱ ደግሞ ከደቡብ ወሎ አምቦ። ጥሩ አሪፍ ነው።
እሺ፣ አመሰግናለሁ። ስሜ ከድር አህመድ እባላለሁ። የተመረቅኩት በእንስሳት ሕክምና እና ግብርና ኮሌጅ በአዲስ አበባ ዩኒቨርሲቲ ነው እና ተወልጄ ያደግኩት ደግሞ በጉራጌ ዞን ገደባኖ ጉታዘር ወለኔ ወረዳ በሚባል ቦታ ነው።
በጣም አሪፍ። ከዛ ነው ወደ አዲስ አበባ መጥተህ የተማርከው?
አዎ።
ደስ ይላል በጣም። እንታወቅ።
እሺ፣ ስሜ ሰሚራ ከድር እባላለሁ። የመጀመሪያ ዲግሪን ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በሲቪል ምህንድስና ሰርቻለሁ። ሁለተኛ ማስተርሴን በ project management ከሉናር ኢንተርናሽናል ኮሌጅ፣ የመጣሁት ከቢሾፍቱ ወይም ደብረ ዘይት ከተማ።
Okay፣ እዛ ነው የምትኖሪው? ተወልደሽ ያደግሽውም እዛ ነው። በጣም ነው ደስ የሚለው። እንኳን ደስ አለሽ።
እንኳን አብሮ ደስ እንኳን አብሮ አደረሰን።
እንኳን ለዚህ ቀን አደረሰሽ በድጋሚ። ወደ ልምዳችሁ እንመለስ። መጀመሪያ ወደኋላ መለስ ብላችሁ ከአካባቢያችሁ፣ ከተወለዳችሁበት አካባቢ፣ ካደጋችሁበት የመጀመሪያ ደረጃ፣ ሁለተኛ ደረጃ ከተማራችሁበት አካባቢ ነው ወደ ሌላ ሀገር shift አድርጋችሁ የተማራችሁት። ምን ይመስል ነበር መጀመሪያ ስትቀላቀሉ ግቢውን እንዴት አገኛችሁት? መጀመሪያ የተሰማችሁ ስሜት ምን ነበር? እሱን ትንሽ ነገር መለስ በሉና ወደኋላ ተሞክሯችሁ ንገሩ።
ያው እኔ እዛው አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በእኛ batch ነበረ ፈተና የጀመረው entrance exam። እዛው ተፈትኜ ነው የገባሁት። ግቢው ለእኔ አዲስ አልነበረም። 10ኛ ክፍል እያለሁ የአዳማ Access Micro Scholarship የሚባል ፕሮግራም ነበር። እዛ የተወሰነ ተከታትያለሁ። ከገባውም በኋላ ከተወሰነ ጊዜያት በኋላ ያው ወደ ቤት መመላለሱም ስላለ ያን ያክል challenge አላደረገኝም።
ከሳሎን ወደ መኝታ ቤት እንደመመላለስ ነው።
ያው እንደዛ ማለት ይቻላል በተወሰነ ደረጃ። አዎ።
ጥሩ። የእናንተን ደግሞ እንስማ በየተራ።
እንግዲህ እኔ ቤተሰቦችን በምጠይቃቸው ሰዓት ከአባቴ ጎሳዎች በሙሉ የመጀመሪያው ዩኒቨርሲቲ የተማርኩ እኔ ነኝ።
ከቤተሰቡ?
ከዝርያችን በሙሉ።
ጭራሽ ከዘር ማንዘር፣ ማሻአላ ደስ ይላል በጣም።
ዘመዶች በኩል ደግሞ ሶስተኛ ነኝ። ያው ለአካባቢውም ብዙ የተማሩ ልጆች የሉም እኛ ጋር። ለጎሳችንም ለአባቴ መጀመሪያ ሆኛለሁ። እየደወሉ ቤተሰቦች ደስ አስብለከናል እያሉኝ ነው። መጀመሪያ ወደ አምቦ ስመጣ ያው እኛ አካባቢ ደቡብ ወሎ ቃሉ ወረዳ ነው የተወለድኩት፣ ደጋን ከተማ። ሙስሊም ነው በብዛት ማህበረሰቡ።
ወደ አምቦ ስመጣ ያጋጠመኝ ነገር ማለት ከተማ ላይ ስወርድ ራሱ ሳያቸው የአካባቢው ሰው ማለት ሱሪ ሴቶችም ምናምን ሳይ በቃ ተደናገጥኩኝ። የሆነ መጥፎ ነገር የሚያገኘኝ መስሎኝ ነበር። ግቢም ስገባ እንደዛው ነው። ማለት የማህበረሰቡ
Class ውስጥም ተቀላቅለህ ነው የምትማረው። አጠገብህ ሊቀመጡ ይችላሉ።
አዲስ ነገር ነው የሆነብኝ። ቢያንስ ከክርስቲያኖች ጋር እኛ ጋር አልፎ አልፎ ኦርቶዶክስ መምህሮች ምናምን ያለሁ፣ ግን ግቢ ላይ ለሙስሊም ተማሪዎች በጣም የተመቸና ካሉት ዩኒቨርሲቲዎች 43 መሰሉኝ፣ ከ43ቱም ለሙስሊሞች እዛው ክርስቲያን 100% የሆነበት አካባቢ ውስጥ የሚገኘው አምቦ ዩኒቨርሲቲ ለሁሉም ይመቻል ብዬ አስባለሁ። በተለይ ለሙስሊም ተማሪዎች እዛ መክራለሁ። በተለይ ደግሞ ኒቃብ ለሚያደርጉ ሴቶች full ነጻነት አለ።
ጥሩ። ሁለታችሁ ጋር ምናልባት የማገኘው ተመሳሳይ experience ነው። ከደቡብ ወሎ ነው ሁለታችሁም የወጣችሁትና ምናልባት አመጋገብ የባህል ልዩነት አለ። ምግብ መጀመሪያ ስትመገቡ የተቸገራችሁበት taste አዲስ የሆነባችሁ challenge ካለ እሱን እስኪ ከእናንተ እንስማ።
እሺ፣ አመሰግናለሁ። መጀመሪያ ላይ ወደ ዩኒቨርሲቲ ስቀላቀል ለቤተሰቤ ሰባተኛ እና የመጨረሻ ልጅ ነኝ እና ከኔ በፊት የነበሩት ዩኒቨርሲቲ experience አላቸው። ነገር ግን እኔ ስገባና እነሱ የነገሩኝ ነገር ትንሽም ተቃራኒ ነው የሆነብኝ። ምክንያቱም ዩኒቨርሲቲ እኔ ማሰብ ይከብዳል። 11 12 ላይ ሆኖ ከሚወራው ወሬና እዛ ካለው reality ትንሽ ይራራቃሉና ዩኒቨርሲቲ ስገባ አልቅሻለሁ። የመጀመሪያ ቀን join አድርጌ ሳድር የመጀመሪያ ቀን ግቢ ውስጥ እና አንዳንድ ያየኋቸው ነገሮች በጣም ከባድ ነበሩ፣ ከቤት ለሚሄድ ሰው ማለት ነው።
ሐዋሳ እንደውም እኮ ከተማ ናት።
ሐዋሳ ከተማ ናት። አዎ። ነገር ግን ግቢ ውስጥ ስገባ በእኛ batch 2012 batch ነኝ፣ 5000 ተማሪ አካባቢ ነበረ የተቀበለው እና ስገባ በቃ ምግቡ የማላውቀው ተማሪ በጣም ብዙ ሰው ጋር ተቀላቀልኩኝ። እነዚህ ነገሮች ትንሽ ያስፈራሉ። ቶሎ ለምዶ ከአካባቢው ጋር ለመቆየት ትንሽ የተወሰነ ጊዜ ተቸግሬያለሁ። Challenge የነበረውም አመት ይመስለኛል የመጀመሪያ አመትና አሁን ደግሞ የመጨረሻ አመት፣ ምንም እንኳን በቂ ልምድ ብናዳብርም ግን የመጀመሪያ አመት ላይ ትንሽ challenge የሆንኩበት አመት ነበረ። Even ከውጤትም አንጻር ከአምስቱም አመት grade ኤ የ first year ትንሽ ዝቅ ያለብኝ አመት ቢኖር first year ነበር።
ዋናው ደግሞ እሱ ነበረ። First year ላይ ያከማቸኸውን ውጤት ነው እየቆጠብክ የምትጠቀመው።
ይባላል።
አልተቸገርክም?
ተቃራኒ ይመስለኛል። First year join ሳረግ እኔ almost ከ class mate ኦቼ ዝቅተኛ ከሚባሉት ውስጥ ነበረ። 3.75 ነበር ያመጣሁት። ቀጣይ ፋርማሲ ነው የተማርኩት ቅድም እንደነገርኩሽ። ስለዚህ ቀጣይ የሚኖሩት ሴሚስተሮች ECTS ኣቸው ከፍ ያለና major የነበሩ ኮርሶች ናቸው። እነሱ ኮርሶች ከአካባቢው ጋር ስላመድ፣ እንዴት ከአስተማሪዎች ጋር ተግባብቼ መስራት እንዳለብኝ ሳውቅ ቀላል ሆኖልኛል ማለት ይቻላል። ስለዚህ መጨረሻ ላይ አምስተኛ ዓመት ላይ የነበረው ውጤት ከ3.75 ወደ 3.95 ነው ከኮሌጅ አንደኛ ሆኜ graduate ለማድረግ የበቃሁት ማለት ነው።
በጣም ደስ ይላል። ወደ አዲስ አበባ ከመምጣት በፊት አዲስ አበባ መጥተህ ነበር። ለትምህርት ከመምጣት በፊት ታውቃታለህ አዲስ አበባን፣ እንዴት አገኘኸው ግቢን?
እና ለእኔ ብዙም አዲስ ነገር አልሆነብኝም። ምክንያቱም እኔ ተወልጄ ያደግኩም ከገጠር ማህበረሰብ ስለሆነ ብዙ challenge ኦች even በእግሬ እየተመላለስኩ ምናምን ነው የተማርኩት እስከ 12 ያሉት። ከ family ርቄ ተከራይቼ ራሱ ተምሬያለሁ። ስለዚህ ያ ነገር ለእኔ ብርታት ነው የሆነኝ። ምክንያቱም ወደዚህ ስመጣ ብዙም የተቸገርኩት ነገር የለም። አንድ ከዚህ በፊትም አውቃታለሁ አዲስ አበባን። ግን ትንሽ የተቸገርኩት ወንድሜ እንዳለው freshman እያለን ትንሽ ውጤቴ እኔም ወርዶብኝ ነበረ። ወደ 3.65 ወይም ደግሞ 3.75 እንደዛ አካባቢ ነበረ። ከዛ ያንን እንዴት አድርጌ ነው ማሻሽለው የሚል ነገር አንድ እንደዛ የሆነበት ምክንያት ምንድን ነው? ከታች ያለን ያጠናን ዘይቤና ወይም style ና ወደ ካምፓስ ስንገባ አንድ አይደለም። ማለት የተወሰነ modify ማድረግ አለብሽ። ስለዚህ ትንሽ በቃ mood ኡ እስከማውቀው ድረስ ተቸግሬ ነበረ። ከዛ አልሐምዱሊላህ።
ትምህርት አሰጣጡ ራሱ እስኪገባ ድረስ።
ከዛ ደግሞ በቃ ያው major ኮርሶችም ደግሞ second year third year እያለን ነበረ mostly የወሰድነው እና በቃ እየተስተካከለ እየተስተካከለ Finally እንዳሰብኩት ሆኖልኛል።
ደስ ይላል በጣም። ብቸኛዋ ሴት እንዴት ነበር አንቺ ጋርስ?
እሺ። እኔ ጋ ያው የመጀመሪያ ዲግሪ እንዳልኩሽ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው የሰራሁትኝ። ያው ከቢሾፍቱ ከተማ በጣም በቅርብ ርቀት ላይ ነው ያለችው። እንዳልሽው ቅድም እንዳልሽው ከቤት ወደ ጓዳ በሚባል እንትን ያው ከሰዓት class የለም ከተባለ ወደ ቤት ነኝ። በዛ አይነት life ነው እንትን ያልኩትኝ።
Dormitory ም አልነበራችሁም? የ dorm life?
ነበረ። አይ dorm ነበረን፣ በጣም ነበረን። እሱ ደስ የሚል የ dorm እንትን ነበረን። የትምህርት ሁኔታውን ስነግርሽ በጣም ብቻ ከበፊትም ከ elementary ጀምሮ የደረጃ ተማሪ ነኝ። ስለዚህ ማሳካት ያለብኝን ነገር መጀመሪያውን fix አድርጌ ነው የገባሁትኝ። ስለዚህ ይሄን ያህል ማምጣት አለብሽ ብዬ fix አድርጌ ለራሴ schedule ሰጥቼ ነው እንትን እያልኩ የነበረው። አልሐምዱሊላ ጥሩ ውጤት ነው ያለኝ። Second year ላይ የሆኑ የገጠመኝ challenge final exam ሲደርስ ትንሽ accident እንትን አለ ደረሰብኝና በዛ ምክንያት የመኪና አደጋ።
ምን ገጠመሽ? መኪና ምናምን?
ከዛ እንደ ከነገ ወዲያ final ሆኖ እንደ ዛሬ ነው accident እንትን ያለው። Almost ያጠናን ዘዴ ከሌሎቹ ይለያል ማለት አልችልም። Library ብዙም እንትን አልልም። የሚመቸኝ በቃ ወይ dorm ኤ ቁጭ ብዬ ነው ወይ ቤት ውስጥ የሆነ ቦታ ሆኜ ዝም ያለ environment ላይ ማንበብ። በዛ እንትን አንብቤ ቤት ውስጥ ምናምን ጨርሼ እንደ ከነገ ወዲያውኑ ልሄድ ስል ያው አላህ ያለው ነው የሚሆነው እንትን አለ። እሱን final እሱን ነገር survive አድርጌ ነው final exam እየተፈተንኩት። የዛች time ላይ ትንሽ grade ኤ እንትን አለብኝ፣ ተንገጫገጨብኝ እና ብቻ በቻልኩት አቅም 5 ዓመት ነው የ engineering ነው።
ተንገጫገጨ።
በቻልኩት አቅም እንትን ብያለሁኝ። አልሐምዱሊላ ብዙም ያን ያህል challenge አልገጠመኝም ዩኒቨርሲቲ ላይ። በቃ ማድረግ ያለብኝን ነገር አደርጋለሁ ብዬ ነው። ዩኒቨርሲቲ ላይ እንደምናውቀው assignment ከወንዶች ጋር ምናምን የሚባል ብዙ እንትኖች አሉት፣ challenge ኦች አሉት። በቃ እኛ ራሳችን ነበር dorm ውስጥ የሚሰራ የጉልበት ስራዎች ሁላ ነበሩት የሚሰጠን እንትን በቃ እንደ ሴት አይገድበንም። ሴት Site እንወጣለን።
Site ምናምን ትወጡ ነበረ?
Civil engineering site ላይ የሚወጣው fourth year second semester ላይ ነው። Class ውስጥ ስትማሪ ይሄ እንደዚህ ነው ምናምን በቁጥር ደረጃ ወይ በ theory ደረጃ ታውቂዋለሽ እንጂ ስራ ላይ ያለውን እንትን አታውቂው። More of detail የምታውቂው internship ስትወጪ okay ይሄ እንደዚህ ብለን calculate አድርገን የምናመጣው ቁጥር ይሄ ነበረው የሚለውን ያኔ ነው የምታውቂው። Any እንደዚህ ወርክሾፕ ስራዎች ምናምን እንታዘዝ ነበር ምናምን ያለውን እንትን በግል የራሳችን በቃ ሴቶች ከወንዶች ጋር ምናምን የሚባለው እንትን እኛ ጋር አልነበረ። ራሳችን የሴቶች group አለ፣ በሱ ነበረ የምንሰራው። MSc ም thesis ን መጨረሻ ላይ ስንሰራ ራሳችን ነበር ለሶስት እንትን ያለው። አልሐምዱሊላ በ excellent ነው thesis ኡን ያጠናቀቅነው። አልሐምዱሊላ በዛ ነው።
ጥሩ ነው። ወደ thesis ኡ ሳልመጣ ቀድመሽ መጣሽ። ከዛ በፊት መለስ ስልበልና ወደ እናንተ ግቢ አካባቢ የነበረው ጀማው ምን ይመስል ነበር? በየዩኒቨርሲቲዎቻችሁ የነበሩ ከአቀባበል ጀምሮ ቅድም እሱ እንዳለኝ ያላለቀሰ አይኖርም ግቢ ሲገባ በጣም ነው ሆድ የሚብሰው። በተለይ ከኖራችሁበት አካባቢ ሌላ ቦታ shift አድርጋችሁ ስትገቡ ሁሉ ነገር አዲስ ነው። የት እንደምትመዘገቡ፣ ምግብ ከየት እንደምትወስዱ፣ ምን እንደምታደርጉ ምንም መረጃ የሚሰጥ የለም እና ጀማው እንዴት ነበረ? አቀባበላቸው ምን ይመስል ነበር? እሱን እናንሳ።
ያው እኔ ቅድም እንዳልኳችሁ እዛው አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ማለት የእኔ ከተማ ነው እና የተወሰነ ማለት ብዙም ከጀማዓ ጋር እንትን የለኝም። ምክንያቱም የተወሰነ ከተማርኩኝ በኋላ በወቅቱ ረብሻ ነበረ ግቢው ላይ እና ከዛም በኋላ እቤት መመላለሱም በቃ daily ያደረኩት regular ሆነ ማለት ነው። ሰፈር ቂራአት ነበረ ከመግሪብ እስከ ኢሻ፣ ከኢሻም በኋላ የተወሰነ ስለነበረ ብዙም ወደዚያ ያለኝ attachment እንትን ያለ ነው። ብዙም ከልጆቹ ጋር ከመግባባት የዘለለ እዛ ያሳለፍኩት ነገር የለም። የሆነ ሰዓት ተመልሰን ገብተናል ወደ ግቢ ማለት ነው። ያው ማደሩ ምናምን ሲጀመር ግን ያኔም ቢሆን ያን ያክል እኔ more of ወደ ነበርኩበት ቀድሞ ቀራበት ወደ ነበረው ወደዛ ነበረ ዝንባሌ።
ከሌላ አካባቢ የመጡ ተማሪዎችን ቤት የመውሰድ ምናምን ነገር ነበረ። እኔ አስታውሳለሁ የቤት ምግብ በጣም ነው የሚናፍቀው ግቢ ሆነ እዛው አካባቢ ያሉ ጓደኞቻችን ጋር መሄድ በጣም ነበር የምንጓጓው እና እንደዚህ አይነት experience አለ። ደግሞ እናንተ ደግሞ dorm አይሰጥም እዛው አካባቢ ላሉ ደግሞ ተማሪዎች እና በጣም ይናፍቁ ነበር፣ እኛ ጋር እየመጡ ምናምን ያድሩ ነበረ ከሌላ አካባቢ ወደ መጡት። እንዴት ነበር እሱ experience?
የሚገርምሽ እኔ ግቢው ሳይሆን challenge የሆነብኝ በተለይ architecture ከገባው በኋላ ሙስሊም ተማሪዎችን ወደ ከ high school በኋላ ማግኘት በጣም ከባድ
እየቀነሰ ነው።
እየቀነሰ ነው የመጣው። Architecture department ላይ 35 ሆነን የገባነው። ከዛ ውስጥ ሁለት ሙስሊሞች ነው ያሉት ማለት ነው። አንድ እኔና አንድ ሙስሊም ሴት አለች ማለት ነው። ሌላ
እና ብዙ ናችሁ፣ በነገር ላይ ብዙ ናችሁ። በጣም ነው ሆድ የሚያስብሰው።
ሁለት ነበርን እና class ጨርሰሽ ምናምን ነገር ሌላው ተማሪ ቀጥታ ካፌ መሄድ ይችላል። እኛ ግን መስገድ አለብን እና ወደ dorm ብቻሽን ነው የምትሄጂው። በጣም ይከብዳል ማለት ነው። ከዛ dorm አዳማ ዩኒቨርሲቲን የምታውቁት ከሆነ በጣም ሰፊ ነው፣ በጣም ረጅም ነው። ከ class dorm ታክሲ ሁላ የሚያስይዝ መንገድ ነው።
የሁሉም ግቢ ሰፊ ነው። ሁሉም የየራሱ
በጣም ሰፊ ነው እና dorm ደርሶ መመለሱ ምናምን ያ ነገር በጣም አዛ ያደርጋል ማለት ነው። እንደ ሙስሊም ተማሪ ያ challenge አድርጎ ነበረ እንደ እንትን። እና third year ላይ ቅድም ባልኩሽ አዳማ Access Micro Scholarship Program ላይ የምንተዋወቅ ልጅ ነበረን እና እሱ second year ሆኖ እኔ third year ሆኜ እዛ ተገናኘን ማለት ነው። ከዛ third year ስንገባ ያው አስፈቅደን አንድ dormitory እንዲደርሰን አስደረግን። ሳዳም የሚባል የወልቃይት ልጅ ነበረ እና በቃ እንትኑን ለማምጣት vibe ኡን ለማምጣት ሞከረን ማለት ከ class እንወጣ እንደዋወላለን፣ መስጂድ እንሄዳለን፣ ምሳ እንበላለን፣ ያን ነገር ለማምጣት ሞከረን።
ብቻችሁን ማለት
Batch ኦቼ ባይሆኑም ማለት ነው። ከዛ ያው ወደ ቤት ማምጣቱን ስላልሽ ነው። ሳዲቅ በአጋጣሚ ያው የአዳማ ልጅ ነው። እነሱ ቤትም እንሄዳለን፣ እኛ ቤትም እንመጣ ነበረ። በቃ እየተሽከረከርን የተማርነው ማለት ይቻላል።
ደስ ይላል። አሪፍ። እንዴት ነበር እናንተ ጋር እስከ ጀማ ጋር የነበራችሁ ግንኙነት ምን ይመስል ነበር?
መጀመሪያ ላይ ግቢ ጋር ቀጥታ ስትጠይቀኝ ዘለልኩት። እኛ ጋር ከአንድ class ከተማርነው ውስጥ ዘጠኝ ልጆች ነን፣ አምቦ የተማርነው ማለት ነው። መጀመሪያ አራቱ ቀድመው ገብተዋል። ከኛ አንድ አመት ቀድመው ደግሞ ሁለት ልጆች አሉ፣ ስድስት አሉ። አምስት ልጆች ደግሞ መቀሌ ነበር የተመደብነው። እዛ ቤተሰቦች አትሄዱም ብለውን ነበር። ዩኒቨርሲቲ ተስፋ ቆርጠን ነበር መጀመሪያ። ከዛ ከእነሱ ከገቡ በኋላ ትንሽ ቀን ቆይተዋል። 15 ቀን ከ15 እስከ 20 እስከሚደርስ ቀን ቆይተዋል። እንደገና ትምህርት ሚኒስቴር ሲቀይርልን በደስታ ምንም በሶም ቆሎም ምንም ነገር አልያዝንም። የለበስነውን ብቻ ይዘን ቦርሳችን አንስተን የወጣነው። ቤተሰብ
ያለበሶ ግን ግቢ አይከብድም? ያለበሶ ግቢ አይከብድም?
እኛ ግቢ ከገባን ነው ያልነው። የኛ አካባቢ ሞቃት ነው፣ እዛ ጋር ቀዝቃዛ ነው። ስንገባ ምንም ነገር ያጋጠመን ነገር የለም። እነሱ ቀድመው ስላሉ ሻንጣችንን ተቀበሉ። አንዱ dorm ወሰድን፣ ሌሎቹ process ኡን ጨርሰው እዛ ጠበቁን። ሁሉንም ነገር ስለሚያውቁት በሚገርም ሁኔታ ደግሞ እዛ መስገጃ ጀማዓ አለ። በጀማዓም መስገድ እንችላለን። ተማሪዎች አለ ከ dorm ኣችን ጀርባ አሳዩን። ልጆች ጓደኞቻችን ጋር ሄድን። የዛኑ ቀን ይመስለኛል መግሪብ ሰላት ላይ በወቅፍ ሴት ናት መሰለኝ ሴትየዋ ከረጅም ዓመት በፊት ሌላ ቤት ወደዚህ አዲስ አበባ ሰርታ መሰለኝ ያንን መኖሪያ ቤቷን ለመስጅድ እንዲሆን ለተማሪዎች ነይታ ነው የመጣችው። ማህበረሰብ ሙስሊም እዛው አገር በቀል የለም። ከሌላ አካባቢ ለንግድ፣ ለትምህርት እና የመንግስት አስተዳደር ቢሮክራሲ ውስጥ በቅያሬ ምናምን ለስራ የመጡ ካልሆኑ በቀር የለም ሙስሊም። እናም ከአካባቢው ሰው ምንም ጓደኛ ሙስሊም የለንም። ጀማዓ አለ። መስጅዱ በተማሪዎች በእኛ በቁጥጥራችን ስር ነው። አንዳንድ ዩኒቨርሲቲዎች ላይ የራሳቸው የሆነ ተማሪዎች ጀማዓ የሚመሰርቱበት እድል አያገኙም። ማህበረሰቡ ውስጥ ተቀላቅለው ይኖራሉ እንጂ እነሱ የፈለጉትን ያስተምሯቸዋል፣ ያቀርቧቸዋል እንጂ እንደ ተማሪ እንደሚመጥን አድርገው ተማሪዎች ተወያይተው የሚወስኑት ነገር የለም ሸሪዓ ትምህርት ላይ። ግን በእኛ ጋር አሪፍ መስጅድ አለን። አልተጨረሰም። እንዲጨረስ ሰዎች ብርቱ ርብርብ እያደረጉ ነው። ኢንሻአላህ ቢያልቅልን መልካም ይመስለኛል። በዚሁ አጋጣሚ ሄዶ ማየት የሚችል ካለ እና ማገዝ የሚፈልጉ ሰዎችንም ይሄንን መልእክቴን አስተላልፋለሁኝ። አሁን ተማሪዎች በጣም እየበዙ ነው። አንዳንዴ main campus ላይ የ social ተማሪዎች በሚመጡ ሰዓት ሙስሊሙ ተማሪዎች ይጨምራሉ ማለት ነው። ሁሉም ሌሎችም ሁሉም ሲጨምሩ freshman ሲጨርሱ ነው ወደ ወሊሶ የሚሄዱት ማለት ነው። ያኔ ላይ በጣም ጭንቀት ይኖራል። መስጅድ ላይ፣ ካፌም ላይ የሙስሊም ካፌ እዛ ለብቻ ነው። ሁሉንም ለየብቻ የተለያየ ቦታ ነው ያለው። ሙስሊሙ አንድ ቦታ ነው፣ non ሙስሊሙ ደግሞ ሌላ ቦታ ነው። ስለዚህ መስጅዳችን በጣም ትጠበናለች። ቂርአትን ፕሮግራም arrange ለማድረግ አንዳንድ ጊዜ አሪፍ የሆኑ ልጆች ይመጡልናል። አንዳንዴ ደግሞ እነዛ ልጆች ተመርቀው ሲወጡብን ችግር ያጋጥመናል። ስለዚህ ከማህበረሰቡ ውስጥ ይሄንን ጉድለት የሚተካ የለንም። አንድ ችግር ማህበረሰቡ ጋር ባለመቀላቀላችን ይሄንንም ችግር ይዞብን መጥቷል። ጀማአው አሪፍ ነው። እኔ ከሁሉም ልጆች ጋር እግባባለሁ። ማለት እኛ አካባቢ ደቡብ ወሎ አካባቢ ብዙ ብሔረሰቦች ይኖራሉ። በተለይ በምስራቁ part እኔ ደጋን ነኝ።
ባቲ ቅርብ ከፍ ያለች ከተማ አለች። እዛች ላይ አሪፍ ይመስለኛል የጀማው ሁኔታ።
በጣም ደስ ይላል። ጠቅለል አድርገህ ሁሉንም ነው የመለስከውና የግቢ ተማሪ አግኝቶ ደግሞ ወሬ አያልቅም። የመወዳን ሶስቱንም ሰዓት ብንወስደው ወሬ አንጨርስም። ብዙ ነገሮች ማንሳት እንችላለን። ግቢ ላይ በጣም ብዙ experience ነው exercise የሚደረገውና እንደው እንትንም ወሬም እንዳናበዛ ወደ ፈተናው እንዴት ነበር? የፈተና ዝግጅት በተለይ ይሄ last year ላይ የነበሩ ሩጫዎች፣ ልትመረቁ ወራት ሲቀር ምናምን የነበሩ ሩጫዎች ምን ይመስሉ ነበር? Exit exam ደግሞ ወስዳችኋል እናንተ፣ እንዴት ነበር? እሱን እናንሳና ወደ ሌሎች ቆይታዎች እንሄዳለን። እሱን አንሳልኝ አንተ።
አምስተኛ ዓመት ወይም ተመራቂ ተማሪዎች በቅርብ ጊዜ እንደተጀመረው exit exam የምንለው exam አለ እና ለሱ ዝግጅት ማድረግ ያስፈልጋል። Almost አምስተኛው ዓመት ላይ normal regular መውሰድ ካለበት ኮርሶች በተጨማሪ መጨረሻ ላይ exam እንዳለ ሲታሰብ ዝግጅት ማድረግ ያስፈልጋል። እኔ እንደ እኛ የትምህርት ክፍል ሁለት exam ነው ያለን፣ exit exam እና የጤና ተማሪ ስትሆኚ COC ም ይኖራል። እና በጣም አምስተኛ ዓመት ቅድም እንዳልኩት challenge ካረጉኝ ዓመቶች አንዱ ነበረ። በመጀመሪያ practice የምንሰራበት አመት ነው አምስተኛ ዓመት ማለት። እሱ practice ላይ ያለሽ exit exam ን እያሰቡ መዘጋጀት ትንሽ አስቸጋሪ ነው የሚሆነው። ምክንያቱም practice ኡ የራሱ የሆኑ assessment ኦች ይኖሩታል። Schedule ኡ በጣም ጠባብ ነው። እሱ ጋር ትንሽ challenge ኦች ነበሩ። ከዛ በኋላ የሆነ like 3 ሳምንት አካባቢ ሲቀረን research ደግሞ መስራት ያለብን research አለ። ስለዚህ እሱ ደግሞ ግዴታ የራሱ time ይፈልጋል። Research እንደዚሁ የተወሰነ time ፈጀብን። ከዛ በኋላ ለ exit exam ለመዘጋጃ 2 ሳምንት 3 ሳምንት አካባቢ ቀረ። በሱ ሳምንት በጣም የምንችለውን ሁሉ አረግን፣ አጠናን፣ ተፈተንን። Like social media ላይ አይታችሁ ሊሆን ይችላል። የፋርማሲ ፈተና ተሰርቆ ነበር የሚል አይነት ነገሮች ነበሩና ፈተናው እንዲሰረዝ ተደረገ ማለት ነው። እኛ ተፈትነን ጨረስን ብለን በማግስቱ ፈተናችሁ ተሰርዟል ተባልን። ከዛ እንደገና ከ2 ቀን በኋላ ድጋሚ ፈተናውን እንድንወስድ ተደረገ ማለት ነው። እነዚህ በጣም stressful ጊዜያት ነበሩ። ምክንያቱም ፈተና ሲባል ተማሪ ያስጨንቃል። ከዛ በተጨማሪ ደግሞ ድጋሚ ትፈተናለህ ሲባል አዲስ ፈተና በአጭር ጊዜ ውስጥ እሱም ሌላ ጫና ነው እና እሱን ወሰድን። አልሐምዱሊላህ ነገሮች በጣም ጥሩ ነበሩ። ሁለተኛውን ፈተና ጥሩ ነበር።
አሪፍ። እንዴት ነበር exit exam?
Okay፣ አመሰግናለሁ። የእኛ department ትንሽ GC አመት ላይ ማለት challenge ኦች ይበዛሉ እና ምንድን ነው መጀመሪያ የተደረገው site ነው የሰጡን። ማለት experience externship የሚባል ፕሮግራም አለ። በአራት ዘርፍ ይመደብና ከዛ በአራቱም ዘርፍ በተመደብሽበት ቦታ ትሰሪያለሽ። ከዛ እሱን ለ5 ወር ከሰራን በኋላ ወደ ግቢ እንመለሳለን። Then እሱን evaluate እንደረጋለን። አምስቱንም ማለት አራቱን ማለት ነው። Evaluate ከተደረግን በኋላ ያው grade ካየን በኋላ thesis ደግሞ የሚባል ነገር አለ። ለሱ እንትን እንላለን። እሱንም ደግሞ ካቀረብን በኋላ exit exam ደግሞ ነበረ እና ብቻ ትንሽ challenge ነበረው። አንድ የፕሮግራም መደራረብ ማለት አንዱ ስንጨርስ አንዱ ይመጣል እና ያም ሆኖ ግን አልሐምዱሊላህ ያው ትንሽ busy ቢያረገንም እኔ ተወጥቼዋለሁ ነው የምለው። ተወጥቼዋለሁ።
ስራ ላይ ሆኖ ትምህርት መማር ምን ይመስላል? እንዴት ነበረ experience ኡ?
ያው ማስተርስ ስትማሪ በዲግሪ በተማርሽው ከሆነልሽ በራሱ field፣ ካልሆነ በተለያየ እየሰራሽ ነው የምትማሪው። ማስተርስ ለመማር ሳስብ እኔ መጀመሪያ ዲግሪ ጨርሼ ገና ስራ እንትን ስል ያው እንደተመረቅሽ በምን ያህል ደሞዝ አታይም፣ ዝም ብለሽ ነው ስራ እንትን የምትይው። ማስተርስ የመማር ወዲያው የመጀመር እንትኑ ነበረኝ። ግን ብዙ አይነት ያው እንትኖች አሉት። በዚህ ያህል በምን አብቃቅቼ እማራለሁ ምናምን የሚባል ተመልሰሽ ወይ family ላይ እንትን አትይም። እሱን manage ለማድረግ ትገደጃለሽ እና እሱን handle አድርጌ ስራ ደግሞ mainly responsibility በጣም ያለበት ስራ ላይ ነው የምሰራው። እና ከስራና ከማስተርሱ ጋር ማስኬድ በጣም challenging ነው። ጠዋት ወጥተሽ ማታ ትገቢያለሽ። የማስተርሱ ደግሞ ወይ የምትሰሪያቸው assignment ኦች፣ የፈተና ጥናቶች አሉ። ማታሽን እንትን ትያለሽ፣ ጠዋት እንደገና ሌላ life ትቀጥያለሽ።
ሴት ስትሆኝ ደግሞ ቤት ውስጥ ደግሞ የሚጠብቅሽ ሌላ ኃላፊነት አለ።
እኔ አሁን ስራ እንትን ስል ከአዲስ አበባ እዚሁ እየሰራሁኝ ደብረ ዘይት እየተመላለስኩኝ ነው ስራ እንትን የምለውና even በቃ ኢሻ አዛን ሲል ነው ምገባው ቤት። እና ያን ገብቼ ምንድን ነው በቃ የቱን ላንብብ፣ የቱን እንትን ላድርግ ምናምን የሚለው ነገር ደግሞ ያሳስበኝ። ገብቶ መተኛት አለ። ያው family ላይ ስትሆኝ it's okay፣ ምንም አያሳስብሽም፣ ምን ይዤ ነው የምሄደው የሚለው ነገር፣ እሱ ነገር ትንሽ challenge አድርጎኛል። ስራ ቦታም ያለው እንትን የስራ ውጥረት፣ አሁን ቅዳሜና እሁድ class እንትን እል ነበር። ጨረታ ስራዎች አሉ engineering ላይ፣ ያው እንትኖችን ስታውቂያቸው ኮንትራት አስተዳደር ላይ እሰራለሁኝ። እንደ በአጠቃላይ የ engineering ክፍል ኃላፊ ሆኜ ነው እየሰራሁ ያለሁትኝ። እና እሱ challenging ምንድን ነው፣ የ class ሰዓት ላይ maybe ፈተና ሊኖርብሽ ይችላል። እዚህ ደግሞ የማይቀር ጨረታ ስራ አለ። አንዱን ነው የምትመርጨው። So በቃ እዚህ የሆነ ነገር አጽፋለሁ ለ class ኡ። እንደዛ even ስለገጠመኝ class ፈተና ነበረኝ። Attendance ደግሞ value አለው። እዚህ ጨረታ መግባት ያለበት እንትን አለ። እኔ ነኝ በኃላፊነት በዋናነት እንትን ምለው። እኔ ወጣው ማለት ሌላውም ይወጣል። So በቃ እሱኛውን sacrifice አድርጌ ስራውን success ይሁን በሚል እሱን አደረግኩኝ። Class አጻፍኩኝ ምናምን፣ ግን ያው value አልሰጡትም። Okay ነገር ተባለ። በኋላ ላይ grade ሳይ ያው ተቀንሷል፣ የ attendance እንትኑም ተቀንሷል። ኢንሻአላህ የ continuous ታይ እና ደግሞ ለ final ሰራለሁ አይደል፣ በ continuous አየሁኝ። በቃ ኢንሻአላህ final ኡን ደግሞ የችኛዋን ማካካስ አለብኝ በሚለው ብቻ ጠንክሬ ሰርቼ አልሐምዱሊላህ ለዚህ እንትን ብያለሁ። ከስራ ጋር በጣም challenging ነው። ሴትነት ግን በምንም ተአምር ሊይዝሽ አይገባም። ሴት ስለሆንሽ ምን ሰው ምን ይሁን ምንም ይሁን በቃ challenge ኡን ተቋቁመሽ ካለፍሽ ምንም ነገር የሚገድበን ነገር የለም ብዬ ነው የማስበው። ሁሉን ነገር በፕሮግራም ማስኬድ እንችላለን። እንደውም ሴት ልጅ ብልጥ ናት። ብዙ ነገሮችን manage ማድረግ ትችላለሽ። አዎ፣ multitask ማስኬድ መቻል አለብሽ። Responsibility ዎች በበዙብሽ ቁጥር እንደውም አንቺን እያጠነከረሽ ነው የሚሄደው። ስለዚህ እኔን የሚያጠነክረኝን ነገር ደግሞ ፈልገዋለሁ። በቃ ጥሩ ነው ለእኔ ያ ነገር፣ responsible እንደሆን እያደረገኝ ነው። ያ ኃላፊነት ቦታ ላይ decision maker መሆን አለብሽ። ሰው ላይ ጥገኛ፣ አሁን ቢሮ ላይ ስትሰሪ ይሄን ስሪ ትባያለሽ። ሰርቼ ሪፖርት አረኩልሽ ነው፣ እሱ መሆን የለበት። ያ ነገር ስታዘዝ አይደለም መስራት ያለብኝ። እኔ ደግሞ ከእንትኔ like ሁሉም ውስጥ አለው። አሁን ሰሚራ መሀንዲስ ናት ይባላል እንጂ አሁን ቢሮ ላይ በአካባቢ እንትን የምትይ ፋይናንስ ውስጥ ሰሚራ አለች፣ ኮንትራት አስተዳደር አለች፣ የሰው ኃይል አስተዳደር ሰሚራ አለች፣ ሁሉም ውስጥ አለች። የሆነ ሁሉንም እውቀት ባውቀው ደስ ይለኛል። Like እንዴት ነው የሀገራችንን ቋንቋ ሁላችንም ብናውቀው ደስ እንደሚለን፣ እሱ ነገር ስላለኝ ሁሉም ውስጥ ስለምገባ every እንትን እኔ like busy ነኝ ማለት ነው።
ትጠነክሪበታለሽ፣ ለራስሽ ነው ደስ ይላል በጣም።
ትጠነክሪበታለሽ። አዎ።
ውጤት ምን ይመስል ነበረ? ምን ስሜት ፈጠረባችሁ? በእንደዚህ አይነት ደግሞ ደረጃ መመረቃችሁ ስሜቱ ምን ይመስላል?
ውጤት ደስ ይላል። በነገራችን ላይ በጣም እንዲጠበቂው አልነበረም። እኔ department ቀይሬ ነው፣ business administration ለእኔ አዲስ ነው እና ከገባው በኋላ ግን ያው ራሴን ያስተማርኩት እና እሱ በራሱ ያስገድድሻል ማለት በጣም እንድትማሪ ማለት ነው። እና ብዙ ነገሮችን ወደኋላ ተመልሼ ማየት ነበረብኝ። በተለይ ከፋይናንስ ጋር የተያያዙ term ኦች ለእኔ አዲስ ናቸው፣ እያንዳንዱ ነገር ማለት ነው። ትንሽ አልፍቶኛል። እንደውም የመጀመሪያው ሴሚስተር በደንብ በደንብ ለመግባባት ከኮርሱ ጋር ማለት ነው። ግን በዛ ውስጥ ያው ያገኘሁት ነገር ምንድን ነው፣ እንድጠነክር አድርጎኛል። ያው በደንብ even background ኣቸው ከዛው ከ social field ሆነው ከመጡ፣ ከ accounting ተመሳሳይ department ከመጡ ልጆች ጋር እንትን ስትዩ አሪፍ ነገር ነበረው ብቻ ከዛ በኋላ ማለት ነው። ያ ጠንክሮኛል። ከዛ ያው የመጀመሪያ semester grade አለ፣ እሱ ደግሞ ሌላ ነገር ይጨምርልሻል። ከዛ በኋላ አንድ ሴሚስተር ስትጨምሪበት አይ ከዚህ በኋላ ባይጎድል
አንድ አመት ምናምን ራሱ ላታጠና ትችላለህ። የመጀመሪያው አመት ላይ በደንብ ካጠራቀምክ።
ከዛ በኋላ በቃ እንደምንም ሶስት ሴሚስተር ነው በነገራችን ላይ፣ 14 ኮርስ ስለሆነ ሶስት ሴሚስተር ነው እንትን ያለው። ያው ሁሉንም 14 ኮርስ 13 A charge እና በአንድ A ነው four ነው ያመጣሁት።
ኢንሻአላህ።
አልሐምዱሊላህ ደስ ብሎኛል። በጣም ደስ ይላል። ያው አንቺም ከምትደሰችው በላይ ተናግረሽ ደግሞ ሰው ሲደሰትም ስታይ የሆነ ሌላ ስሜት
ኩራት ነው። በጣም ነው የሚያኮራው። ለቤተሰብም ኩራት ነው። ከዛ ደግሞ የሀገር ኩራት ነው እየሆንክ የምትሄደው። ደስ ይላል በጣም።
በጣም ደስ የሚል ነገር አለው።
ይህ ውጤት መምጣቱ ያው ደስ ይላል።
መጀመሪያ ላይ ታች ላይ
አንተ እንደውም የዘርህ ኩራት ነህ፣ የዘርህ ኩራት ነህ። እንደውም የቤተሰብ የዘር ማንዘር
ውጤት ባይሆንም ዩኒቨርሲቲ ገብቶ መውጣቱ ራሱ አንድ ኩራት ነው። እንደዚህ ደግሞ ጥሩ ውጤት መምጣቱም ተጨማሪ ደስታውን እጥፍ ድርብ ያደርገዋል ብዬ አስባለሁ። እኔ ላይ ያን ያክል የፈጠረብኝ ነገር የለም፣ ግን እንደዚህ ልጆች እንደሚደሱት ያን ያክል ደስታ
ትጠብቀው ነበር?
እኔ ምን እንደሆነ ብቻ አላውቅም።
ስለዚህ surprise አላደረገህም። Last word ህ ምን ነበር?
የመጽሔት አላዘጋጀንም እኛ።
ነው እንዴ? እሺ፣ ስሜታችሁን አጋሩ።
እሺ፣ ውጤት ደስ ብሎኛል በጣም። ከአንደኛ ክፍል ጀምሮ academic background በጣም ጥሩ የሚባል ነው። ከኔ ታላላቆች አሉ ትምህርት ላይ የነበሩ፣ እነሱ ያግዙኛል። እኛ family ጋር ከአንደኛ ውጭ መውጣት በቃ የተለመደ ነገር አይደለም። ስለዚህ እኔም አንደኛ ካልወጣሁኝ በቃ ምክር፣ በቃ በርታ፣ ችግር ምንድን ነው እያሉ ያግዙኛል። እና academic background ከ high school ም ጥሩ ነበር። ከዛ pharmacy join ካረኩ በኋላ ግን ቅድም እንዳልኩት first year ላይ ውጤት ጥሩ አልነበረም እና እንዲህ ይሆናል ብዬ አልገመትኩም ነበር እውነት ለመናገር። ምክንያቱም first year ላይ እንደዛ ሲሆን ቀጣዮቹም more ይከብዳሉ ተብሎ ስለሆነ expect የሚደረገው ከፍ ይላል የሚል እምነት አልነበረኝም። ግን ዝግጁ ነበርኩኝ። የነበሩትን academic work ጠንክሮ ሰርቶ መቀየር እንደሚቻል አምን ነበር። ስለዚህ ቀጣይ ያረኩት ነገር ምንድን ነው? በቃ አሁን ይሄ ያለ ይህን በምችለው አቅም ከዚህ በኋላ ያለውን ማስተካከል እችላለሁ ብዬ ተነሳሁኝ። ከዛ second year ከ first year የተሻለ ሆነ። Third year ሁለቱንም semester 4 አመጣሁኝ። ከዛ እሱ ደግሞ ጥሩ input ሆነ።
ጎበዝ ተማሪ ውጤቱ ምን እንደሚመስል፣ ምን ሊሆን እንደሚችል እየጠበቀ ነው የሚማረው። ግልጽ ነው። ስለዚህ ትምህርት አይቆምም። ከነሱ ደግሞ ከሁለቱ ወንድምና እህቶች ደግሞ ስራም እየተሰራ ትምህርት እንደሚቀጥል በደንብ ምሳሌ ነው የሚሆኗችሁ። እዚሁ አጠገባችሁ በደንብ ግልጽ ምሳሌ ሆነዋል። ስለዚህ ከእናንተ ጋር ቆይታ ይኖረናል። ለአሁን በዚህ እናጠቃልና እንደው tension ላይ፣ ፈተና ላይ፣ ጭንቀት ላይ ስላሳለፋችሁ መጠነኛ game አዘጋጅተናል። ተመልሰን መተን game እንጨዋወታለን። አይመስልሽም? Busy ነበራችሁ አይደለም? አሪፍ። ተመልካቾቻችን፣ ቆይታችን አልተጠናቀቀም። ቀለል ያለ ደግሞ game እንጨዋወታለን። ተመልሰን መተን አብራችሁን ቆዩ።